ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬ እንግዲህ በየተንቢ ዙሪያ መጥቻለሁ ማለት ነው። የተንቢ ቀለበት አሰርሁላ እንግዲህ እግዚአብሔር ፈቅዶ፣ እግዚአብሔር ሲፈቅድ፣ እግዚአብሔር ፈቀደና አገባሁኝ፣ ለዚህም ተባረኩኝ ብላለች። አሜን። ደስ ይላል፣ በጣም ደስ ይላል። እንኳን ደስ ያለሽ። ደስታሽ ደስታችን ነው። ልክ ነሽ። ትዳር እግዚአብሔር ሲፈቅድ፣ እግዚአብሔር ሲወድና ሲፈቅድ ሁሉም ነገር በጊዜው ይሆናል። እኛ ሰዎች ስንባል እንቸኩላለን እንጂ እግዚአብሔር የራሱ የሆነ ሰዓትና ጊዜ ያለው፣ ግን እኛ ሰዎች ስጋ ለባሾች ስለሆን እንቸኩላለን ለሁሉም ነገርና እንኳን ለዚህ ያበቃሽ ነው የምለው። እውነት ለመናገር እንኳን ለዚህ ያበቃሽ። ግን ደግሞ አንዳንድ የሚያጠራጥር ነገር አለ። Prank ነው ምናምን እንደዚህ አይነት ነገሮች አሉና እንግዲህ እውነት ከሆነ፣ እውነት ትክክለኛ ነገር ከሆነ እግዚአብሔር አምላክ ያስተካክልልሽ፣ ከኃጢአት በቀር የልብሽን መሻት ይሙላልሽ ማለት ፈልጋለሁ። ደስ ይላል። እውነት ለመናገር ደስ ብሎኛል። ቁም ነገር የሰው ልጅ ለወግ ለማዕረግ ሲበቃ ደስ ይላልና በዚሁም ቀጥሎ አንዳንድ comment ኦችን አይቻለሁኝ። Comment ኣቶችን እያየሁ ነበረ። በተለይ ኦርቶዶክሳውያን የሆናችሁ comment ስታደርጉ እያየሁ ነበረ። በየ live ም በእያንዳንድ ቤቱ እየገባሁኝና ምንድነው እንዴት በዚህን ሰዓት ቀለበት ታደርጋለች? በዚህን ሰዓት እንዴት ቀለበት ታደርጋለች? የአብይ ጾም እኮ ነው። ለምንድነው በዚህ ሰዓት ቀለበት ያደረገች ብላችሁ ብዙ የምትወዛገቡ ልጅ አላችሁ። ክርስቲያን እኮ ናት ምናምን ነገር ስትሉ ነበር። አዎ የክርስቲያን ተከታይ ኦርቶዶክሳውያን ናት፣ ኦርቶዶክሳውያን ተከታይ ናት። ግን እኔ እንደሚሰማኝ ወይም እንደሚገባኝ ከሆነ አሁን ነው ይህ ቀለበት ያታሰረው፣ አሁን ያደረገችው ሳይሆን እንደኔ ይህ ቀለበት ከምናልባት ቀለበቱ ቆይቷል ይመስለኛል፣ ካሰረችው ቆይቷል። ወይም ደግሞ የቀለበቱ ፕሮግራሙ ሰርግን በለው ወይም የቀለበት ፕሮግራሙ የቆየ ነው የሚመስለኝ እንደኔ ማለት ነው እንጂ እንዳላችሁት አዎ የአብይ ጾም ነው። በእኛ በኦርቶዶክስ ደግሞ በአብይ ጾም ውስጥ ሰርግ አይሰረግም፣ ምንም ምንም ነገር አይደረግም በአብይ ጾም ውስጥ ማለት ነው። ስለዚህ ኦርቶዶክስ ናት። ቤተሰቦቿ ደግሞ እንግዲህ ጠንቅቀው በደንብ ያውቃሉ ስለ እምነቱና አትወዘጋገቡ፣ ዝም ብላችሁ ያልሆነ ነገር አትኮምቱ፣ አትናደዱ። እነሱ ጠንቅቀው ያውቃሉ ማለት ነው። ስለዚህ አንዳንዴ የምንኮምታቸውን ወይም ደግሞ የምንናገራቸውን ነገሮች ብናስተውል ደስ ይለኛል፣ እንደ ራሴ ማለት ነው። እውነት ለመናገር እኔ ይሄን ቪዲዮ ስትለቅ በዚህን ሰዓት ለምን አደረገች ምናምን አለለም። ምክንያቱም የቆየ ቪዲዮ ሊሆን ስለሚችል እንጂ በዚህን ሰዓት ታደርጋለች ብዬ አላምንም። እርግጠኛም ነኝ አታደርግም በዚህን ሰዓት በደንብ ስለምታውቀው ማለት ነው። ስለዚህ አትወዘጋገቡ ኮመንታቶች፣ ዝም ብላችሁ በዘፈቀደ ለምን እንደዚህ ያደረገች፣ ለምን እንደዚህ ታደርጋለች እያላችሁ ራሳችሁን ባትረብሹ ደስ ይለኛል፣ እውነት ለመናገር ማለት ነው። እኔ ግን አንዳንዴ የሆነ እውነት ነው ይሄ ነገር እውነት ነው እያልኩ ነው፣ prank ነው የሆነ ብቻ ትንሽ ግራ የሚያጋባችሁ ነገር አለ። ሆኖም ግን እንግዲህ መልካም መመኘት መልካም ነው። Prank ም ከሆነ መልካም ነገር መመኘት መልካም ነው። መልካም ተመኙ መልካም እንድታገኙ ይባላል አይደለ? ስለዚህ እንግዲህ prank ም ከሆነ እውነት ያድርግላት፣ ለወደፊቱ ጥሩ ነገር ተመኝታለች። እኔ በዚህ prank ም እንደዚህ አይነት prank ም ብታደርግ እኔ ቅር አይለኝም እውነት ለመናገር ማለት ነው። ስለዚህ ውዶችዬ አትወዘጋገቡ ማለት ነው። መልካም ትዳር ይሁንልሽ። እንግዲህ ወይ ለዳግሚያ ተንሳይ፣ አዎ ወይ ለዳግሚያ ተንሳይ ወይ ደግሞ ለተንሳይ እንኳን ላይሆን ይችላል። የዕለት ሁለት ስለሆነ ተንሳይ የዕለት ሁለት የዳግሚያ ተንሳይ ሊሆን ይችላል። እንግዲህ ቀለበት ፕሮግራም በደንብ እናያለን ማለት ነው የመጣሁት። ሌላ ምንም የምለው ነገር የለኝም። ደስ ብሎኛል። እንግዲህ እውነት ከሆነ ደስ ይላል። ግን በአሁን ሰዓት እውነታ ነገር ብታደርጉ ራሱ prank እየተባለ መጨረሻ ላይ እንትን ስለሚሉ እሱ ነገር ያወዛግባልና እውነት ብታደርጉም ሰው አያምንምና አስቸጋሪ ጊዜ ላይ ነው ያለነው። ለማንኛውም ይሁን፣ ደስ ይላል። መልካም ነገር ነው። መልካም ነገር ደግሞ መደገፍ ጥሩ ነው ብዬ አምናለሁኝ። Prank ቢሆንም እኔ ቅር አይለኝም። ምንም አይነት እንከን አላወጣላትም። በእውነት ነው የምላችሁ። እንደዚህ አይነት ነገር prank ብታደርግ ራሱ ምንም አይነት ቅሬታ አይለኝም እኔ ማለት ነው። መልካም ነገር ስትመኙ በ prank ም ይሁን በእውነታ ደረጃ ይሁን መልካም ነገር ትደግፉታላችሁ። የወደፊቱ ታይቶት ነው ይባላል እና ውዶችዬ አትወዘጋገቡ። በተለይ ኦርቶዶክሳውያን አትወዘጋገቡ። አዎ ልክ ናችሁ። ጾም ነው ወቅቱ፣ ጾም ነው፣ የአብይ ጾም ነው። ቢሆንም ግን ክርስቲያን የሆነ ደግሞ ኦርቶዶክሳውያን ተከታይ የሆነ በዚህን ሰዓት ሰርግ አያሰርግም፣ ቀለበትም አያደርግም። እርግጠኛ ሆኜ የምነግራችሁ ማለት ነው። ስለዚህ አትወዛገቡ ማለት እፈልጋለሁ።
ይሄ ነው መልእክቴ። የተንቢ እንግዲህ እግዚአብሔር አምላክ የልብሽን መሻት ይሙላልሽ፣ ለእኛም ይሙላልን፣ ለሁላችንም በስደት ላለነው በአጠቃላይ በሰላም ለሀገር አብቅቶን እግዚአብሔር አምላክ ሀገራችንን ሰላም አድርጎልን ሀገራችን ላይ ትዳር ይዘን በጥሩ ሁኔታ እንድንኖር ይፍቀድልን። አሜን በሉ እስኪ፣ አሜን በሉ። አዎ አሜን በሉ። ለማንኛውም ውዶች ይህን ለማለት ነው ዛሬ ብቅ ያልኩት። እንደምታዩኝ ፈዝዣለሁ። ምን እንደሆንኩ ግን አላቅም፣ ግን ፈዝዣለሁ። መልካም ቀን ይሁንላችሁ። ደህና ዋሉልኝ። ሰላም ያጼዋ ነኝ። ደህና ዋሉ።